بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን የተከበራችሁ ተከታታይ ወንድሞችና እንደዚሁም እህቶች፣ ዛሬ የምንተዋወሰው አላህ ስብሓንሁ ወተዓላ ሱረቱ ዘልዘላ በሱ ርዕስ ይሆናል ማለት ነው። ሱረቱ ዘልዘላ من السور القرآنية القصيرة التي تتحدث عن أهوال يوم القيامة وتوجه الإنسان إلى الاستعداد لهذا اليوم بأعمال الخير واجتناب الشر ويقدم لكم. እና አላህ ስብሓንሁ ወተዓላ በዚች በአጠር ባለች ሱራ የሰው ልጆች ለሚያጋጥማቸው ወደፊት ለሚመጣው ለቂያማ ቀን ምን አይነት ዝግጅት እንደሚያደርጉ ማድረግ እንዳለባቸው አላህ ስብሓንሁ ወተዓላ ያስጠነቅቀናል ከወዲሁ። እና ሱረቱ ዘልዘላ ወሄ መደንያ፣ ግን ሰዎች ብዙ ጊዜ ቁርአንን ተረድተነዋል ወይ? ቁርአን የሚለውን ነገር ተረድተን እየተገበርንበት ነው ወይ? ወይንስ እንደዚሁ ሙጀረድ ዝም ብሎ ማንኛውም ሰው ጋዜጣ እንደሚያነብነው ሰዎች በጧት በማታ ቁርአንን የሚያነቡት መልእክቱን ምን እንደሚጠበቅብን እያሰብንና እያስተነተን እየተረዳነው ነው ወይ የሚለውን ነገር የተወሰነ ሊያንቀሳቅሰን እንደዚሁም ደግሞ ሊያበረታታን ይችላል ማለት ነው። بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. እና ይቺ ሱራ ምንድነች? 8 አንቀጽ ነው ያላት ማለት ነው። ከአጫጭር ሱራዎች የምትመደብ ነች። ነገር ግን መልእክቷ እና እንደዚሁም ለሰው ልጆች መካሪነቷ ደግሞ በጣም ጠንከር ያለ መልእክትን የያዘች ነች ማለት ነው። አላህ ስብሓንሁ ወተዓላ ታዲያ ዩኽቢሩ ተዓላ ዓማ የኩኑ የውመል ቂያማ፣ የቂያማ ቀን ምን እንደሚሆን አላህ ስብሓንሁ ወተዓላ ለባሪያዎቹ ይናገራል ከወዲሁ እንዲጠነቀቁ። ወአነ አልአርض ቱዘልዘሉ ወቱርጀፉ ወተርተጁ ሐታ የስቁጠ ማ ዐለይሃ ሚን ቢናኢን ወዓለም ይላል አላህ ስብሓንሁ ወተዓላ። ኢዛ ዙልዚለት አልአርዱ፣ ይሄ ቂያማ ቀን የምትሉት ነገር እናንተ እንደዚሁ እንደምታዋሩትና በቀላል እንደምታሳለቁበት እንዳይመስላችሁ። የቂያማ ቀን በሚሆን ሰዓት በመጀመሪያ ደረጃ መሬት እንዳለ ትንቀጠቀጣለች ይላል አላህ ስብሓንሁ ወተዓላ። ትንቀጠቀጥና እንደሚታየው መሬት የተለያዩ ጋራዎች አሉ። ትልልቅ ጋራዎች የሰው ልጆች ምልክት የሚያደርጉባቸው ይሄ የከሌ ወሰን ነው፣ ይሄ የከሌ አካባቢ አገር ነው እያሉ የተለያየ ነገር ምልክት የሚያደርጉበት ትልልቁ ጋራ ሁሉ የውመል ቂያማ ወይንም ዕለተ ትንሣኤ በሚሆን ሰዓት ይህ ሁሉ መሬት ይንቀጠቀጥና በመሬት ላይ ያሉ ነገሮች ሁሉ ማንኛውም ነገር ታላላቁ ቡርጅ ሁሉ ታላላቁ ህንፃ ሁሉ አሉ የሚባሉ ግዙፍ ነገሮች ሁሉ በመሬት ላይ የተገነቡ ሁሉ እየፈራረሱ ይወድቃሉ ይላል አላህ ሱብሓነሁ ወተዓላ። ግን የሰው ልጆች እንዳለ ቅያማን ቀላል ቀን ያደርጉትና ሰዎች አንዱ አንዱን ሲበድል እባክህ ሰውዬ አትበድለኝ፣ አማም አላህ ነገ የውመል ቂያማ እጠይቅሃለሁ ሲለው ከፈለክ እንደውም የቂያማ ቀን ትጠይቀኛለህ፣ ከአሁን ግን ምንም ልታደርገኝ አትችልምና አጨቅጭቀኝ የሚሉም አሉ።
እና የቅያማ ቀን እንደዚህ ቀላል ቀን አይምሰላችሁ ይላል አላህ ሱብሓነሁ ወተዓላ። فتندك جبالها وتسوى تلالها وتكون قاعا صفصفا لا عوجا فيه ولا أمتا። ኮረብታማው መሬት ሁሉ፣ ጋራ የተባለ ታላላቁ ነገር ሁሉ፣ ሸንተረሩ፣ ማንኛውም ነገር ሁሉ ቀጥታ ምን ይሆናል? ምንም እንዳልነበረ ሜዳ እናደርገዋለን ነገ የውመል ቂያማ በሚሆን ሰዓት ይላል አላህ ሱብሓነሁ ወተዓላ። እንዲህ እንደ ቀላል የሚገመት አይደለም። ስለዚህ የሰው ልጆች ከወዲሁ ጌታችሁን እየፈራችሁ ተዘጋጁ ይላል አላህ ሱብሓነሁ ወተዓላ። وأخرجت الأرض أثقالها فحينئذ፣ ያን ጊዜ ታዳ ቅያማ ቀን መሬት እንደዚህ በምትንቀጠቀጥ ሰዓት በመጀመሪያ ድረስ ጋራዎች ይፈራርሱና ከዛም ባሻገር ቀጥሎ وأخرجت الأرض أثقالها أي ما في بطنها من الأموات والكنوز፣ በውስጧ ያሉ ነገሮችን ሁሉ አጠቃላይ እናንተ የሰው ልጆች ዱንያም ላይ 60 70 ዓመት ኖራችሁብኝ ነበረ በእኔ ላይ ሆናችሁ፣ ከዛም ባሻገር ጊዜ ገደባችሁንን ጨርሳችሁ በመሬት ከርስ በውስጥ የእናንተን አርግዤ አዝዬ ተሸክሜ ኖሬያለሁ። አሁን ግን ጌታችሁ ይውጡ አታስቀምጪ ብሎኛልና መውጣት አለባችሁ ትልና መሬት እንደገና እያንዳንዱ አስክሬን እያንዳንዱ ሙታንን እያሽቀነጠረች እያፎረረች እንዳለ ታዋጣለች ማለት ነው። ያን ሰዓት ታዲያ ይህን እንዲህ አይነቱን ክስተት የሰው ልጅ በሚመለከት ሰዓት وقال الإنسان ما لها حينئذ፣ የሰው ልጅ ምን ይላል? إذا رأى ما عراها من الأمر العظيم مستعظما لذلك፣ የሚያጋጥመውን ነገር በሚያይ ሰዓት ከድንጋጤ የተነሳ ما لها መሬት ምን ተፈጠረ? أي أي شيء عرض لها፣ ምን ችግር መጥቶ ነው ይሄ ሁሉ እንደዚህ የሆነችው ብሎ የሰው ልጅ እንደገና አስበሳቸው ይጠያየቃሉ። በዛ ሁኔታ ታዲያ የሰው ልጆችን እያሽቀነጠረች ከመሬት ከርስ ካዋጣች በኋላ يومئذ ያን ጊዜ تحدث أخبارها፣ መሬት እንዳለ ምን ታደርጋለች? ትመሰክራለች ማለት ነው። أي تشهد على العاملين بما عملوا على ظهرها من خير وشر، فإن الأرض من جملة الشهود الذين يشهدون على العباد بأعمالهم። ወዲያውኑ ታዲያ ምን ታደርጋለች? አጠቃላይ የሰው ልጆች ከመሬት ከርስ እየተፋች ካዋጣቻቸው በኋላ የውመል መሕሸር ላይ ይቆማሉ ማለት ነው። ውቁፍ ላይ በሚቆሙ ሰዓት መሬት በራሷ ትመጣና እከሌ የእከሌ ልጅ በእኔ ላይ ይሄን ያክል ዓመት ኖሮብኛል፣ ስለዚህ የሰራው ስራ ኸይርም ሆነ መጥፎም ሆነ ይሄን ይሄን አድርጓል ብላ ራሷ ትመሰክርበታለች ይላል አላህ ሱብሓነሁ ወተዓላ። ይህን ግን ምንድን ነው የምታደርገው? ዱንያ ላይ እየኖረ እያለ መሬት የተለያየ ጀሪማ ሲሰራባት፣ የተለያየ ሰዎች አምባገነኖች እንደፈለጉ ሲፈነጩባት፣ ማንኛውንም ነገር ይሄን ለምን ትሰሩብኛላችሁ ብላ አትናገርም እስከ የውመል ቂያማ ድረስ ማለት ነው። መጨረሻ ግን የውመል ቂያማ በሚሆን ሰዓት ተሸክማ አዝላ ሁለ ነገሩን ችላ ስልጣን ይሰጣትና ያን ሰዓት እንደገና ተናገሪ ትባላለች። ምክንያቱም بأن ربك أوحى لها وأمرها أن تخبر بما عمل عليها فلا تعصى لأمره። አላህ ሱብሓነሁ ወተዓላ መሬትን የፈጠራት ጌታ እስኪ የሰው ልጆች የኔ ባሪያዎች ዱንያ ላይ መሬት ላይ አንቺ ላይ ከመጡ በኋላ በአንቺ ላይ ምንድን ነው የሰሩትና የተገበሩት ተናገሪ ሲላት፣ እሺ ብላ የጌታዋን ትእዛዝ በመቀበል ሁለ ነገሩን እያፍረጠረጠች ምን እንደተሰራባት ሙጅሪሙ ሁሉ አምባገነኑ ሁሉ በእሷ ላይ ሆኖ የተገበረውን ያሻፈረውን ሁላ ቁጭ አድርጋ ትናገራለች፣ የጌታዋን ትእዛዝ የምታምፅ እስካልሆነች ድረስ ይላል አላህ ሱብሓነሁ ወተዓላ። ከዛም ባሻገር የውመኢዚን የስዱሩ ናሱ እና የሰው ልጆች ሁላቸውም በአንድ ሚን መውቂፍ የውም ልቅያማ የቅያማ ቀን ተሰብስበው የሥራ ውጤታቸውን ካገኙ በኋላ ሐታ የቅዲ ላሁ በይነሁም አሽታተን የውመኢዝን የስድሩ ናሱ አሽታተን አይ ፊረቀ ሙተፋዊቲን ሊዩረው አዕማለሁም የስራ ውጤታቸውን አላህ ስብሓነሁ ወተዓላ ሚነል ሐሰናቲ ወሰይአት መልካምም የሆነ መጥፎም ስራ የስራ ውጤታቸውን እስከሚያገኙ ድረስ ቀጥታ ምን ያደርጋሉ? ከዛ ከስብሰባ ሲበታተኑ ሁሉም እንዳለ ለብቻው ይበታተናል ማለት ነው። ቀጥታ ምን ያደርጋል? أصحاب الشمال وأصحاب اليمين ተብለው ይለያዩና أصحاب الشمال የጀሃነም የሲኦል ባለቤት ሲሆኑ፣ أصحاب اليمين ደግሞ የጀነት ባለቤት ሲሆኑ ሁሉም እንዳለ በየፊናው ሂዱ ይባላሉ ነገ يوم القيامة ይላል አላህ سبحانه وتعالى። በመሆኑም እንደዚህ ከተባሉ በኋላ فمن يعمل مثقال ذرة خيرا يره ይላል አላህ سبحانه وتعالى። وهذا شامل عام للخير والشر كله። እና የሰው ልጆች መጥፎ የሚስሩ መልካም የሚስሩ እንደዚሁ የሚዘነጋ ስራቸው ዝም ብሎ የሚቀርና የሚረሳ አይደለም። فمن يعمل የሰራ ሰውዬ مثقال ذرة خيرا يره ትንሽም ብትሆን ከጤፍ ፍሬ ያነሰችም ትሁን መልካምን ስራ የሰራ ሰው አላህ سبحانه وتعالى የስራ ውጤቱን የተከበሩ የሆኑ መላይካዎች አዘጋጅቶ እየተመዘገበ ባህር መዝገቡ ላይ ተቀምጦ ያገኘዋል። የሚቀርበት ነገር የለም። ትንሽ ስራ ነው ተብሎ መልካም ስራ ሊናቅ አይገባም ማለት ነው። ومن يعمل مثقال ذرة شرا يره። በዚሁ ተቃራኒ ደግሞ መጥፎም ስራ ይሁን ትንሽም ብትሆን የሰራ ስራ መዝገብ ላይ አርፋ ተቀምጣ التي هي أحقر الأشياء እሱ ዘንድ ተግባሪው ወይንም ሰሪው ሰውዬ ዘንድ ይቺ ስራ ትንሽ መጥፎ ስራ ነች ብሎ ያሰባትና የናቃት ያቺ ግን ነገ የውመል ቂያማ በሚሆን ሰዓት አላህ سبحانه وتعالى በስሌት ያቀርባትና وجوزي عليها فما فوق ذلك من باب أولى وأحرى كما قال تعالى يوم تجد كل نفس ما عملت من خير محضرا ይላል። محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ووجدوا ما عملوا حاضرا እንዳለው አላህ سبحانه وتعالى የሰው ልጆችን የሥራ ውጤታቸውን ትንሽም ሆነ ብዙም ሆነ ኸይርም ሆነ ሸርም ሆነ በስራቸው እንመነዳቸዋለን። ምንም ተረስቶና ተዘንግቶ የሚቀር ነገር እንዳይመስላችሁ። ስለዚህ እንደዚህ አይነቱ ጉዳጉድ መኖሩን ካወቃችሁ የሰው ልጆች እዚህ ይውላል ከማይባል من نطفة من مني يمنى ተፈጥራችሁ የእናንተ መንቀባረርና የእናንተ ማናለብኝ ማለትና በፈጠራችሁ ጌታ ማመፅ ከምን የመጣ ነው? ይልቁንስ ከወዲሁ ከኔ ጋር ያላችሁን ግንኙነት አስተካክላችሁ የጀሃነም ባለቤት ከመሆን የጀነት ሰዎች ብትሆኑ አይሻላችሁም ወይ እያለ አላህ ስብሓንሁ ወተዓላ ባሪያዎቹን ተርጊብና ተርሂብ ያደርጋል ማለት ነው። እና አላህ ስብሓንሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የሰው ልጆች 100 ዓመት አይኖሩም። ለዲናቸውና እንዳለ የጌታቸውን ትእዛዝ አምነውና ተቀብለው መልካም ሰዎች ሆነው ዱንያን ለቀው ቢሄዱ ይሻላቸዋል እንጂ እንደዚሁ አካካይ ዘራፍ ተብሎ ሁሉም ጌታ እንደሌለውና ተቀስቅሶ እንደማይጠየቅ አስቦ የምንኖር ከሆነ ነገ አማም አላህ ስብሓንሁ ወተዓላ የሲኦል ባለቤት ነው የሚያደርገን። ምንም ማምለጫና መፈርጠጫ የሚባል ነገር የለምና ማለት ነው። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.